እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ በማምጣት ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ ምልክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ይዘናቸው የመጣናቸው ሁለት አበይት ጉዳዮች አሉን። የመጀመሪያ ጉዳያችን እንግዲህ ሀገራችን ኢትዮጵያ ካሳካችው ትልቁ የህዳሴ ግድብ ጋር በተያያዘ በበርካታ ሀገራቶች እንግዲህ የውሃ ግጭት የሚባለው፣ በተለይ ደግሞ የተፋሰሱ ሀገራቶች የሚያነሷቸው ግጭቶች አሉ። በተለያዩ የዓለም ሀገራቶች የሚከሰቱ ግጭቶች በውሃ ጥቅም ይገባኛል አይገባኝም የተለያዩ ሀገራቶች ወደ ጦርነት ይገባሉ። ነገር ግን ኢትዮጵያ ይህንን ሳታደርግ በስምምነትና በድርድር በትልቅ ዲፕሎማሲያዊ መንገድ ታላቁ ኢትዮጵያ ህዳሴ ግድብን አሳክታለች። በዚህ ጉዳይ ዓለም አቀፍ ህጎችና በዓለም ሁኔታ ያሉ ሁኔታዎች ምን ይመስላሉ የሚለውን የምንወያይ ነው የሚሆነው። ሌላ ሁለተኛ ጉዳያችን እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ባደረጉት ውይይት እንግዲህ በርካታ ጉዳዮች ተነስተዋል። በዚህም እንግዲህ ተጠባቂ የነበረው የፍልስጤም ጉዳይ ላይ ነው። በፍልስጤም ጉዳይ ላይ ሁለቱም ሀገራቶች ባለመስማማት የተለያዩበት ሁኔታ አለ። ነገር ግን ዓለም እነዚህ ሀገራቶች ላይ የነበረውን የጠበቀው ጉዳይ እንዳልነበረ ሆኗል እና በዚህም ጉዳይ ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም የዮርዳኖስ እና በረከት አብረናችሁ የምንቆየው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ እንግዲህ የመጀመሪያ ጉዳያችን የሚሆነው እንግዲህ የድንበር ተሻጋሪ ወንዞች ውዝግብ፣ እንደምናውቀው እንግዲህ በተለያዩ ሀገራቶች በተለይም ኢትዮጵያ ላይ አሁን እንደው እነዚህ ነገሮች ዛሬ ላይ በእኛ ጠንካራ የዲፕሎማሲያዊ መንገድ የተፈጸመበት ትልቅ ስኬት አለ።
ሁሉ አማን።
አባይን ስናነሳ ታላቁ የኢትዮጵያ ህዳሴ ግድብ መገደቡ ብቻ አይደለም እንደ ትልቅ ፕሮጀክት የሚነሳው። ግድቡ ላይ ምን አይነት ጫናዎች ነበሩ? ከግድቡ ጋር ተያይዞ በርካታ ሀገራቶች ኢትዮጵያ ላይ ጦርነት ሲጎስሙ ነበረ። በተለያዩ አጋጣሚዎችም ጦርነትን የቀሰቀሱበት ሂደት አለ። ነገር ግን ያንን አስቀርተን ታላቁ የኢትዮጵያ ህዳሴ ግድብን ስናጠናቅቅ በምንም ኮሽታ ሳይሰማ፣ እንደው የኢትዮጵያ ውስጥ ችግሮች፣ የውስጥ ግጭቶችን የኢትዮጵያ ጠላቶች የህዳሴ ግድብ መገደቡና መጠናቀቁን የማይፈልጉ አካላቶች ፈጥረውብን በርካታ ቀውሶችን አስተናግደናል። ያንንም ችለን ተቋቁመን ያቆምንበት አለ። እንደው ግን በተለያዩ ሀገራቶች የምንመለከተው አለ በረከት፣ የድንበር ውዝግብ አልፎ የውሃ ትልልቅ ውዝግቦች አሉ። በተፋሰሱ ሀገራቶች ይገባኛል አይገባኝም፣ እኔ ነኝ የከፍተኛውን percent ወስደው በእኔ ነው ከፍተኛው percent የሚወሰነው በሚለው በርካታ ሀገራቶች ጦርነትን ያነሳሉ። በዚህም ግጭቶች ይነሳሉ። ነገር ግን ኢትዮጵያ ከግብፅ ከፍተኛ ጫና ሲደርስባት ነበረ። በተለይ ከሱዳንም እንደዚሁ ጫናዎች ሲደርስባት ነበረ። እነዚህ ጫናዎችን የሄድንባቸው መንገዶች በተለይ ደግሞ በዲፕሎማሲያዊ መንገድ፣ ዲፕሎማሲያዊም ላይ እኮ በርካታ ጫናዎች ነበሩ። ያንን የተቋቋምንበት፣ የተባበሩ መንግስታት ድርጅት ላይ የራሳችንን መብት እንዴት ማስጠበቅ እንዳለብን የሄድንባቸው መንገዶች እንደ ትልቅ ስኬት ነው የምናነሳው። ህዳሴ ሲነሳ ህዳሴ የኢትዮጵያ ትልቅ ብስራት ነው። ብስራቱን ለማሳካት ግን በርካታ ፈተናዎችን አልፈናል። ከዚህም ፈተናዎች አንዱ እንግዲህ ሁኔታ ተሻጋሪ የወንዞች ግጭት ነው። ያለ ጦርነት አባይን መገደብ አፍሪካ ውስጥ አይታሰብ ነበረ። ስንጀምረው በርካታ ሀገራቶች ይሄ ነገር ወደ ጦርነት ይገባል፣ ግብፅም የራሷን ጦር ታነሳለች፣ ሱዳንም የራሷን ጦር ታነሳለች፣ ኢትዮጵያም ወደ ውጊያ ትገባለች የሚል እሳቤ ነበረ። ነገር ግን ኢትዮጵያ ያሳካችው ትልቅ ስኬት አለና እንደ ሀገር ስኬትም ሊታይ የሚገባን ትልቅ የዲፕሎማሲ ስራ የሰራንበት፣ የዲፕሎማሲያ መንገዳችንስ በምን ያህል ደረጃ ያደገበትን የተመለከት ነው። እንደምናውቀው እንግዲህ በ1923 የጸደቀው የጄኔቫው ስምምነት ላይ ምን ይላል በረከት? በሁለቱ ሀገራቶች መካከል በተለይ ደግሞ በውሃ ውዝግብ ቢነሳ ሁለቱ ሀገራቶች በውስጥ ችግራቸው ተስማምተው ወደ ስምምነት መምጣት አለባቸው ይባላል። ነገር ግን ግብፅ ያንን ስታደርግ አልተመለከትነውም። የተለያዩ በውሃው ጉዳይ ላይ የተለያዩ ጊዜያቶች ስብሰባዎችን ስናደርግ ረግጣ ስትወጣ ነበረ። ስብሰባውን የሚያደናቅፉ በርካታ ነገሮችን አድርጋለች። ይሄ ግን በኢትዮጵያ ጠንካራነት፣ ኢትዮጵያ እንደዚህ አይነት ህጎችን በማክበሯ፣ በተለይ ዓለም አቀፍ ህጎችን እንደነ የተባበሩት አረብ ኤምሬቶች፣ የተለያዩ ሀገራቶች ይህንን ጫና ለማባባስ ኢትዮጵያ ላይ ጫና ሲያመጡ ነበረ። እኛ ግን እነዚህን ጫናዎች ለመቋቋም የሄድንባቸው ትልልቅ መንገዶች አሉ። እንደው የአንዳንድ ግዛት ሉዓላዊነትን በጠበቀ መልኩ አንድ ሀገር ሉዓላዊነቱ እንደሚጠበቀው የውሃ ግዛቱም ሊጠበቅለት ይገባል። ኢትዮጵያ የውሃው ባለቤት ነች። የውሃው ባለቤት ደግሞ በውሃው የመጠቀም መብት እስካላት ድረስ መብቷን አስጠበቀችበት። ትልልቅ ዲፕሎማሲያዊ መንገድ ይሄንበታልና በሁለቱ የውሃ ተፋሰስ ሀገራቶች በተለይ ደግሞ በጣም ቅርብ የሆኑ በድንበር የሚዋሰኑ እንደኛና እንደ ሱዳን ያሉ ሀገራቶች ብዙ ጊዜ ጦርነትን ያነሳሉ። ከዚህ በፊትም የተለያዩ ሀገራቶች ላይ ተመልክተነዋል። እንደው በዓለም ደረጃ እንኳን ስንመለከተው ወደ 215 የሚሆኑ ወንዞች ተጓዥ ናቸው። ከአንድ ሀገር ወደ አንድ ሀገር ይጓዛሉ። ከዚህም ውስጥ አባይ ነው።
አባይ ከአንዱ ሀገር ወደ አንዱ ሀገር ሲጓዝ እስከዛሬ ኢትዮጵያ ሳታለማው እነ ግብፅም እነ ሱዳንም የተለያዩ የተፋሰሱ ሀገራቶች እንደፈለጉ ሲጠቀሙበት ነበረ። ኢትዮጵያ ላይ በሚያመጡትም ጫና ልገድብ በምትልበትም ጊዜ በነገስታቶቹ ዘመን እንኳን በሚመጡብን ጫና አቁመነዋል። ዛሬ ላይ ግን ይህንን ጫና ልንቋቋም እንደዚህ እንደነ ግብፅ ያሉ ሀገራቶች እኮ ከኛ ጋር ቀጥታ ውጊያ ለመግባት ያሰቡባቸው እቅዶችና ጊዜያቶች ነበሩ። ያንን ያለፍንበት ትልልቅ መንገዶች አሉና ኢትዮጵያ ታላቋ የኢትዮጵያ ህዳሴ ግድብን ስታጠናቅቅ ከስኬቷ ትልቅ ስኬት ተብሎ ሊነሳ የሚችለው የዲፕሎማሲ መንገድ ይህንን የውሃ ሀብታችንን የመጠቀም መብት ወደ ጦርነት ሳናስገባ በሰላምና በድርድር የፈታንበት ሂደት አለና እንደው በረከት በእነዚህ አይነት ሂደቶች በተለይ ደግሞ የውሃ መብት ግጭት በተለያዩ ዓለም ሀገራቶች ይከሰታልና ኢትዮጵያ ያሳየችውን ስኬት እንደምን ትመለከተዋለህ?
ድንበር ተሻጋሪ ወንዞች እስቲ በዓለም አቀፍ እይታ እንዴት ነው የሚታዩት? በነገራችን ላይ ወንዝ ያዛምዳል፣ ወንዝ ያጋድላል። ተባብረህ መጠቀም ከቻልክ እስከ መጨረሻው ድረስ ጥቅሙን እኩል ትካፈለዋለህ። መስማማት ካልቻልክ ደግሞ ወደ ጦርነት ታመራለህ። እስቲ በዓለም ላይ በድንበር ተሻጋሪ ወንዞች የተነሳ ጸቦች ማን ናቸው? የተፈቱትስ እንዴት ነው? ዓለም አቀፍ ሕጉስ ምን ይላል የሚለውን ነገር እንመልከት። የወደፊቱስ ድንበር ተሻጋሪ ወንዞች እጣ ፋንታቸው ምንድን ነው? እነ አባይን ጨምሮ በኢትዮጵያና በግብፅ በኩል ጦርነት ሊነሳ ይችላሉ? እስከ ዛሬ ድረስ በዲፕሎማሲ መንገድ ነው የሄድነው። በ proxy war ስንዋጋ ነበር። ቀጥተኛ ጦርነት ውስጥ ሊያስገባን ይችላሉ? የገቡ ሀገራት አሉ የሚለው ነገር እንመልከተው። በመረጃ የኢንዱስን ወንዝ እናገኘዋለን። ይሄ የኢንዱስ ወንዝ በሚሊየን የሚቆጠሩ ሰዎች በወንዙ ላይ ነው ህይወታቸው የተመሰረተው።
The Indus River, a lifeline for millions in Asia, crossing from India to Pakistan.
ህንድ ኢንዱስን ትፈልገዋለች። ህንድ ለኤሌክትሪክ ማመንጫነት፣ ለግብርና በሰፊው ይህንን ወንዝ ትፈልገዋለች።
India also needs water from the Indus. It powers hydroelectric plants and waters thirsty agricultural land in India's northwest.
በፓኪስታን በኩል ያለውን ነገር እንመልከት። ፓኪስታን የውሃ ፍሰቱን ህንድ ፈለገችው አይደለ? ለኤሌክትሪክ ግንባታ dam እየገነባችበት ነው። እንዲሁም ለግብርና ፈልገዋለች። ይሄ ደግሞ በታችኛው የተፋሰስ ሀገሮች ውስጥ ያመጣውን ችግር እንመልከት። ፓኪስታን የኢንዱስ ተቀባይ ነች። እንዲህ ብላለች፣ የውሃ ፍሰትን ለማስቆም የሚደረግ የትኛውንም ሙከራ በሙሉ በኃይል፣ በጥንካሬ እንዲሁም በጦርነት ምላሽ እሰጣለሁ ትላለች።
Any attempt to stop the flow of water belonging to Pakistan would be responded to with full force and might.
በህንድ በኩል ህንድ እንዲህ ትላለች፣ ሂንዱስ ልክ እንደ አባይ ነው የሚያልፋት፣ ጠርጓት ነው የሚያልፈው። አንድም ጥቅም አግኝታበት አታውቅም። አሁን ህንድ ገድበዋለች፣ ለግብርናም እየዋለችው ነው። በዚህ የተነሳ ህንድ እንዲህ ትላለች፣ አሁን የህንድ ውሃ ለህንድ ጥቅም ይፈሳል፣ ይሄ ደግሞ የግድ ነው የሚል ንግግር አቋም ወስዳለች።
अब भारत का पानी भारत के हक में बहेगा।
በሁለቱ ሀገራት እንደዚህ አይነት የቃላት ጦርነትም ሰጣ ገባም አለ። እንዲሁም በህንድና በፓኪስታን በወንዙ የመጀመሪያው የውስጥ ምክንያት ወንዙ ነው። ግን እነሱ የድንበርም ይገባኛል ጉዳይ አላቸው ካሽሚር። በእነዚህ ሁለት ሁኔታዎች የተነሳ በከፍተኛ ደረጃ ችግር ውስጥ ነው ያሉት። እንዲሁም የቦታ ይገባኛል ጦርነት በተደጋጋሚ ያጠቃቸዋል። በሰፊው ሲሰማ ግን የነበረው የቦታ ይገባኛል ነበር። በነገራችን ላይ ዮርዲ፣ የካሽሚር ግዛት ከቦታ ይገባኛል በተጨማሪ ከአራት በላይ ወንዞች በዛ ቦታ ያልፋሉ። እነሱን ወንዞች ያ ቦታ ከተጠቀለለ በህንድ እነዛ ወንዞች የህንድ ይሆናሉ። ጦርነቱ የውሃ ፖለቲካም ጭምር ነው። የቦታ ብቻ አይደለም። ዋናው የውሃ ፖለቲካ ነው። ከዚህ በፊት ውል አስረውበት ያውቃሉ። ውሉ ግን ይፍረስልን እያሉ ነው በዚህ አጋጣሚ። እንዲሁም በዚህ ቁርሾ የተነሳ ህንድ የወንዙን ፍሰት እንደምታስቆም ታስፈራራለች።
India is threatening to cut off water to Pakistan. Can the Indus River go from a lifeline to a weapon?
ይሄ ማለት የጂኦግራፊ advantage ኧን ተጠቅማ የፖለቲካ ተጽዕኖ አድርጋበታለች። ስለዚህ ይሄ አንደኛው ያስገኘላት ለህንድ ጥቅም ነው ማለት ነው። እንዲሁም ኢንዱስ ከወንዝ ወደ መገዳደያ መሳሪያነት እየተቀየረ ይገኛል። ይሄ strategical የ political መሳሪያም ጭምር ሆኗል።
Of an India Pakistan war is on. It's being felt on the ground.
ወንዞች በአሁን ሰዓት ላይ በዓለም ላይ ተራ ውሃ መፍሰሻ ቦዮች አይደሉም። እንዲሁም እስቲ ከሁለቱ ከፓኪስታንና ከህንድ ወጣ እንበል። ደግሞ ወጣ ስንል በቱርክ እንመጣለን። በቱርክ ስንመጣ ቱርክ አንድ የኤሌክትሪክ ኃይል ማመንጫ ፕሮጀክት ገንብታለች።
Turkey embarked on a grand project known as the Southeastern Anatolia Project, or GAP, and generate electricity.
ይሄ ግንባታዋን ተከትሎ ብዙ ቅራኔዎች ተነስተዋል። እነዚህ ቅራኔዎች የተፋሰሱ ሀገራት ሶሪያ፣ ኢራቅ ውዝግብ ውስጥ ገብተዋል። እነሱ እንደሚሉት ከሆነ ውሃውን ለመጠጥና ለእርሻ እንዲሁም እኛም እንደ ቱርክ hydroelectric dam መገንባት እንፈልጋለን የሚል ከፍተኛ የሆነ tension ውስጥ ገብተዋል።
However, downstream, the countries of Syria and Iraq watched with growing concern. They relied heavily on these rivers for their own agricultural and energy needs.
እነዚህ የድንበር ተሻጋሪ ወንዞች በዓለማችን በአሁን ሰዓት ላይ የጦርነት ምንጮችም ናቸው። በእርግጥ ተስማምተው ተግባብተው የሚጠቀሙም ሀገራት እንዳሉ ሁሉ የጦርነት ምንጭ የሚያደረጉት አሉ። ይሄ በእንደዚህ እንዳለ ይሄ ውሃ ኩርፊያቸውን በማለፍ በሰበባ በአስባብ ቱርክና ኢራቅ ጦርነት ውስጥ እስቲማዘዙ ድረስ አድርሷቸዋል።
Led by Iraqi troops to retake the ISIL-held city of Mosul, and tensions have risen between Turkey and Iraq.
ቱርክና ኢራቅ፣ ኢራቅ የቱርክ ተቃዋሚዎችን ስትደግፍ ነበር፣ እነ ፒኬኬን ጭምር። እንዲሁም ቱርክም ደግሞ በኢራቅ ውስጥ መንግስቱን መቀየር፣ regime change ማድረግ የሚፈልጉ አካላትን እስከ ትጥቅ ድረስ ስታስታጥቅ ነበር። ከፊት ለፊት የሚነሱት ፖለቲካ ሌላ ቢሆንም የውስጥ ፖለቲካው ግን የውሃ ላይ ፖለቲካ ነው። ይሄ ውሃ ዓለማችን ላይ እንደዚህ አይነት ውሃዎች የሚገኙት በጣም ትንሽ ነው። ከዓለማችን ውሃ ውስጥ 1% ኡ ነው ለዚህ fresh water ሆኖ የሚያገለግለው። በዛ ላይ እንደ አባይ ያሉ ወንዞች ያልቃሉ። ማለቅ የሚለውን ነገር እንተርጉሙ። ይሄ fresh water የሰው ቁጥር እየበዛ በሄደ ቁጥር፣ የኢትዮጵያን አሁን 130 ሚሊየን ነን። ሱዳን አሉ፣ የታችኛው የተፋሰስ ሀገሮች አሉ፣ እስከ ግብፅ ድረስ የሰው ቁጥር እየጨመረ ሲመጣ demand ኡ over ስለሚሆን ፍሰቱ ግን የሚጨምር አይደለም። ስለዚህ ውሃው በበቂ ደረጃ አይዳረስም። እነዚህ cause ኦች በዓለማችን ላይ ጦር አማዘዋል። እስቲ አንዳንድ ስምምነቶችን እንመልከት። አብዛኞቹ ሀገራት በስምምነት ለመጨረስ ሞክረዋል፣ የተሳካላቸው አሉ። አብዛኞቹ ግን ስምምነቶቻችን ይታደሱ ይላሉ። የህንድንና የፓኪስታን ራሱ ብናነሳው ህንድ ስምምነቱ ይቀደድ እያለች ነው። ሁለተኛ፣ ከዚህ ቀደም ስምምነት የነበራቸው ሀገራትም ሌላ ስምምነት እንስማማ፣ ጊዜውን የሚዋጅ እያሉ ነው። ለምንድን ነው ስምምነቶች ይቀደዱ፣ አዳዲስ ስምምነቶች እንዋዋል የሚባለው የሚለውን ነገር እንመልከት። ወንዝን በጋራ የሚጠቀሙ ሀገራት የጥቅም ግጭት ውስጥ እየገቡ ስለሆነ ነው። እንዲሁም አሁን ላይ የህዝብ ቁጥራቸው፣ የኤሌክትሪክ ፍላጎታቸው እንዲሁም የእርሻ ፍላጎታቸውን ማጣጣም ስላቃታቸው ነው አዲስ ውል እያስፈለገ ያለው። እንዲሁም በዓለም አቀፍ ህጎች ድንበር ተሻጋሪ ወንዞች የጋራ አጠቃቀምን ቀስ በቀስ እየዳበረ ነው የመጣው። በነገራችን ላይ ከዚህ በፊት የነበረው ህጎች outdate አድርገዋል። ሙሉ በሙሉ ጊዜውን አልዋጁም። አሁን ግን ያሉት እንደ አዲስ ጥናት እየተደረገባቸው አዳዲስ አማራጭ ሀሳቦች እየቀረቡ ነው የሚገኙት። እንዲሁም ይሄ እየዳበረ የመጣው ህግ ተቀባይነት ለማግኘት ደግሞ የሀገራቱን ፍላጎት፣ ቅን ተነሳሽነት ይፈልጋል። እንዲሁም በዓለም ተመራጭ የተባለው የህግ አካሄድ ስምምነት ነው። አስገዳጅ የሚባል ህግ የለም። አብዛኛው recommend እየተደረገ ያለው ስምምነት ነው። መገደድ ውስጥ ከተገባ ጦር መማዘዝ ውስጥ ስለሚገባ፣ እንዲሁም ማንኛውም የተፋሰሱ ሀገራት ወንዙን በአግባቡ የመጠቀም መብት አላቸው ይላል ዓለም አቀፍ ህግ። ያ ማለት ኢትዮጵያ ወንዙን በአግባቡ መጠቀም ትችላለች፣ መገደብ ትችላለች፣ ለእርሻ መጠቀም፣ ለመጠጥ ውሃ መጠቀም ትችላለች፣ ግን በአግባቡ ነው የሚለው። እንዲሁም ከግምት ውስጥ ሊገቡ የሚገባቸው ይላል አሁን በተሻሻለው ህጎች ውስጥ። በእነዚህ ውስጥ የህዝብ ብዛት፣ ጂኦግራፊ፣ ወንዙ ሀገራቱ ለወንዙ ያላቸው አስተዋጽኦ፣ ኢትዮጵያ ከ86% በላይ የሆኑ fresh water የምትሰጠው ኢትዮጵያ ነች። ስለዚህ ድርሻህም ይታያል ማለት ነው። ከዚህ በኋላ ወንዙን ምንም አይነት contribution ሳይኖር ኡኡ ማለትም አይቻልም። እንዲሁም አሁን ያለው አጠቃቀማቸውም ይታያል። ሀገራት ወንዙን በምን ያክል ደረጃ ነው እየተጠቀሙ ያሉት፣ በአግባቡ ነው ወይንስ እያድፋፉ ነው ያሉት የሚለውም ግምገማ ውስጥ ይገባል። እንዲሁም የስነ ምህዳር ፍላጎታቸውም እዚህ ውስጥ አንደኛው መደራደሪያ ነጥብ ሆኖ ይገባል። የትኛውም ሀገር በውሃ ላይ ፍጹም የበላይነትና ሉዓላዊነት መያዝ አይችልም። ምክንያቱም አንድ ወንዝ ወንዝን ተከትሎ ነው የሰው ልጅ ሕይወት የተመሰረተው። በጥንት ዘመን ይሄ አካሄድ የተጀመረው በዛ ጊዜ ነው። ሰዎች የወንዝን ፍሰት ተከትለው ነው ኑሯቸውን የመሰረቱት። ይታጠባሉ፣ ይጠጣሉ፣ ከዛ ቀርተው እርሻቸውን ያከናውናሉ፣ ምግብ ያበስላሉ። So ይሄን ፍሰት ተከትሎ ነው የጥንቱ ማህበረሰብ ኑሮን የመሰረተው። በዚህ ወንዝን በብቸኝነት መያዝ ከመጣ የቀሩ ሰዎች ህይወት አደጋ ላይ ስለሚገባ ነው። እንዲሁም ሀገራት ሌሎችን ሀገራት፣ የተፋሰሱ ሀገራትን ሊነኩ የሚችሉ ፕሮጀክቶችን ሲያቅዱ፣ ያ ማለት እንደ ግድብ አይነቶች ማለት ነው። Hydroelectric የሚሆን የመስኖ የሚሆን እንደዚህ አይነት ፕሮጀክቶችን ሲያቅዱ ከመስራታቸው በፊት ለተፋሰሱ ሀገራት ያሳውቁ ይላል ህጉ። እንዲሁም ማማከርና መደራደር አለባቸው ይላል ዓለም አቀፍ ህጉ። ኢትዮጵያ በዚህ መንገድ ስንመለከታት ግድቡን ስትገነባም አሳውቃለች። ድርድሮችንም በተደጋጋሚ አድርጋለች። ግብፅ በተደጋጋሚ ድርድሮችን ረግጣ ስትወጣ ነበር። ኢትዮጵያ በውሃ ዲፕሎማሲ የተሻለ እርምጃ መራመዷን ያሳያል። ግን ቅድም እንዳልኩ ውሃ ህይወት ነው። ውሃ ላይ የሚደረግ ድርድር የመኖር እንዲሁም ያለመኖር ድርድር ነው። ለዛ ነው አንዳንድ ሀገራት እነ ኢንዱስን ጭምር ስናነሳ የጦርነት ምንጭ እየሆኑ ያሉት በዚህ ልክ ነው።
አዎ፣ የተለያዩ ዓለም አቀፍ ህጎችን ስንመለከት እንግዲህ የውሃው ባለቤት ስለሆንክ ብቻ የግድ ብቻህን ነው የምትጠቀመው ማለት አይችልም። እነዚህ ውሃዎች እንግዲህ ድንበር ተሻጋሪ ውሃ እስከሆኑ ድረስ ከአንተ በኋላ ያሉ የተፋሰሱ ሀገራቶች የመጠቀም መብት አላቸው። ኢትዮጵያም እንግዲህ ግብፅንም ሳትጎዳ ሱዳንም ሳትጎዳ ዓለም አቀፍ ህግን በጠበቀ መልኩ ህዳሴን ገድባለች። የህዳሴን ጦርነት አጠናቀናል። በረከት፣ አሁን ስለ ህዳሴ የምናነሳበትና የህዳሴ ጦርነት የሚነሳበት አይደለም።
እንደው በዚህን ሳምንት እንኳን የተመለከትነው አረብ ክልል ላይ ያየሁት አንድ ዜና ነበረ። በአባይ ወንዝ ላይ የተደረገው ጦርነት ተጠናቋል ይላል። በኢትዮጵያ አሸናፊነት ነው የሚለው ዜናው እና የህዳሴውን ጦርነት ጨርሰናል። ነገር ግን ሌላ አዲስ ጦርነት አለብን። ኢትዮጵያ በቀጣይ የያዘቻቸው ሌሎች ግድቦች አሉ በአባይ ተፋሰሶች ላይ። እነዚህ ተፋሰሶችስ ምን አይነት ይዘት አላቸው? አባይ ላይ አዲስ ተፋሰሶችን ስትገነባስ፣ ግድብ ስትሰራ እንዴት ነው ዓለም አቀፍ ህግ የሚለው ስንመለከት ዓለም አቀፍ ህግ ላይ ምን ይላል? ድንበር ተሻጋሪ ወንዝና የከርሰ ምድር ውሃ እንደዚሁም ገባር ወንዞች አይካተቱም ይላል። ስለዚህ ለአባይ ገባር የሆኑ ወንዞችን የመገደብ መብት አለን። ኤሌክትሪክ ላያመነጩ ይችላሉ። Hydro power ኣቸውን ከፍ ያለ ላይሆን ይችላል። ነገር ግን መስኖ እንሰራበታለን። የኢኮኖሚ እድገታችን እናሻሽልበታለን። የተለያዩ ትልልቅ የሚባሉ በውሃ ላይ የሚሰሩ ፕሮጀክቶችን አሳም ልናረባበት እንችላለን። እነዚህ ስራዎችን መስራት እንችላለን። በቀጣይ ኢትዮጵያ ያሰበቻቸውንም ስራ ስትሰራ በህዳሴው እንዳሳየነው ዓለም አቀፍ ህግን ጠብቀን በዓለም መሰረት ተከትለን ነው። ነገር ግን በቀጣይ ለምንሰራቸው እንግዲህ ዓለም አቀፍ ህግን በጠበቀ መልኩ ኢትዮጵያ በቀጣይ ጊዜያቶች በታላቁ ህዳሴ ግድብ ተፋሰሶች ላይ ሌሎች ግድቦችን የመስራት እቅድ አላትና ሀገራችን እነዚህን ስራዎችን ስትሰራ ዓለም አቀፍን ህጎችን የምንጠብቀው የተፋሰሱ ሀገራቶችን መጎዳት የለባቸውም። እኔ ብቻ ልብላው፣ እኔ ብቻ ልጠጣው አይነት ፖሊሲ ተገቢነት አይደለም። ምክንያቱም እነዛ ሰዎች ከተራቡ አንተም መውረራቸው አይቀርም። ይሄ እንዳለ ሆኖ ግን ኢትዮጵያ በሰጥቶ መቀበል በጋራ መልማት በሚባለው መርህ እየተከተለችበት ያለ ሂደት ነው። ግብፅና ሱዳን በርካታ ጫናዎች ቢያመጡብን ጫናዎችን ተቋቁመናል። ለተለያዩ መንግስታቶች እኮ ክስ ሲቀርብብን ክሱን ማቅረብ የነበረብን እኛ በነበረበት ቦታ ላይ፣ ነገር ግን ክስ ሲያቀርቡብን የነበሩት የግብፅና የሱዳን መንግስታቶች ናቸው። ለዚህም እንግዲህ በተለያዩ ጊዜያቶች ክሶቻችንን የመለስንበት መንገድ አለ። ከቅርቡ እንኳን የህዳሴ ግድብ ከተጠናቀቀ በኋላ ግብፅ ለጸጥታው ምክር ቤት ያስገባችው ደብዳቤ ላይ ትናንትና የውጭ ጉዳይ ሚኒስቴር መግለጫ ሲሰጥ ነበረ። የጸጥታው ምክር ቤት ግብፅ ያስገባችው ደብዳቤ እኛም ሀሳባችንን በራሳችን ደብዳቤ ልከናል ብለዋል። እንደዚህ አይነት ትክክለኛ የሚባል መስመር የያዘ ዲፕሎማሲያዊ መንገድ መሄድ ለጋራ መልማት ነው። የሀገርን እድገት ነው የምታመጣው። ከጎረቤቶችም ጋር መስራትና መለወጥ እንደምትችልበት ያሳየ ነውና ኢትዮጵያ በአባይ ግድብ ላይ የሄደችበት ዲፕሎማሲ ቀላል የሚባል አይደለም። የተለያዩ የዓለም ሀገራቶች ሞክረውታል፣ አልተሳካላቸውም። ነገር ግን ኢትዮጵያ ያሳካችው ስኬት ነውና እንደ ትልቅ ስኬት ልንቆጥረው እንችላለን። አሁን ላይ ግድቡ መጠናቀቁን ተከትሎ በተለይ ግድቡ እንዳናጠናቀቃቸውና ግድቡን እንዳንሰራው የተሄደበት በጣም ትልልቅ ጦርነት ከሚባል ደረጃ በርካታ ሂደቶች ነበሩና አሁን ላይ ማስመረቃችን ግብፅ እንዳይመረቅ በርካታ ስራዎችን ሰርታለች። የተለያዩ ሀገርን የሚጎዱ በርካታ ጦርነቶችን ቀስቅሳለች። ነገር ግን አሁን ላይ መመረቁ ብቻ ለኢትዮጵያ ጦርነትን እንደማሸነፍ ነው በዲፕሎማሲያዊ መንገድ። በቀጣይ ጊዜያቶች እኮ አሁንም ለጸጥታው ምክር ቤት እንግዲህ ከመመረቁ በኋላ ነው ይሄን ደብዳቤ ያስገባችው። በቀጣይ ግብፅም ሱዳንም ሊያነሱት የሚችሉ ትልልቅ ጥያቄዎች ሊኖሩ ይችላሉ። በነዛም ሂደቶች ላይ የራሳችንን ምላሽ እንሰጣለን። ዓለም አቀፋዊ ድርድሮችን እናካሄዳለን። ነገር ግን እስካሁን በመጣንበት ሂደት በተለይ ደግሞ በማጠናቀቁና የመጨረሻውን የውሃ ሙሊት የማከናወን ሂደት ላይ ኢትዮጵያ አሸንፋለች የተባለበት ሁኔታ አለና ኢትዮጵያ ያሸነፈችውን በዚህ መልኩ ነው። ነገር ግን በቀጣይ ለሚመጡብን ጫና ምላሽና በዚህ የሚገባ መልኩ ሀሳባችንን መግለጽ የምንችልበት ይኖራል። ከመሸጋገሪያ በኋላ ስንመለስ ደግሞ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ ጉዳያችን የሚሆነው እንግዲህ ሰሞኑን በትልቁ በተለይ ደግሞ የምናውቀው የጋዛ ሰርጥ ያለው በፍልስጤም ያለው ጉዳዮች በጣም በትልቅ መነጋገሪያ ነበሩ። እንደው የአሜሪካው ፕሬዚዳንት እንግዲህ ከስታርመር ጋር ካደረጉት ውይይት ጋር ስንመለከተው ሁለት የተቃራኒ ሀሳብ የያዙ ሂደቶችን ተመልክተናል። አሜሪካ ጋዛን ሙሉ ለሙሉ የማጽዳትና ፍልስጤማውያኖችን ከቦታቸው የማንሳት እቅድ አላት። እንደዚሁም ደግሞ እንግሊዝ ደግሞ በቀጣይ ጊዜያቶች ለፍልስጤም የሀገርነት እውቅና ለመስጠት የምታቅድ ሀገር ነች እና እነዚህ ሁለት ሀገራቶች እንዴት በዚህ ጉዳይ ላይ ሊስማሙ ይችላሉ የሚል የብዙዎች ጥያቄ ነበረ። ነገር ግን ያለ ስምምነት የተጠናቀቀው ስንመለከተው ሁለቱም ሀገራቶች የራሳቸው ሀሳብ ስለነበራቸው ይህንን ስምምነቱን የማይካሄድበት ሁኔታ አለ። ነገር ግን ሁለቱንም የሚያስማማ አንድ ትልቅ ሀሳብ አለ። ሐማስ የሚባል የታጠቀ ኃይልን ሙሉ ለሙሉ ከጋዛ ወይንም ከፍልስጤም ማጽዳት በሚለው ሀሳብ ላይ ሁለቱም ሀገራቶች ተስማምተዋል። ይሄ የበርካታ የዓለም ሀገራቶች ስምምነት ሀሳባቸውን የሚገልጹበት ጉዳይ ነው። እንደው ግን በቀጣይ ጊዜያቶች አሁን ላይ በጋዛ ሰርጥ እየተደረገ ያለው የእስራኤል ጥቃቶች ከጊዜ ወደ ጊዜ እየጨመረ ነው። አሜሪካም እነዚህን ነገሮች ትደግፋለች። እንግሊዝም እንግዲህ በቅርብ ቀናቶች የፍልስጤምን የሀገርነት እውቅና ለመስጠት በጣም በትልቁ አቅዳ እየተንቀሳቀሰች ነው የምትገኘውና ሁለቱ ሀገራቶች ከእነዚህም ጉዳዮች ጋር ተያይዘው ሌሎችም ጉዳዮች ላይ እንግዲህ ሁለቱ መሪዎች ውይይት አድርገዋል። በየመጀመሪያው ጉዳይ እንዳነሳውልህ የፍልስጤምና በጋዛ ሰርጥ ያሉ ጉዳዮች ናቸው። ሌላ ሁለተኛ ጉዳይ ደግሞ የህገ ወጥ የሰዎች ዝውውር ላይ፣ በህገ ወጥ ስደቶች ላይ እንዴት ነው መከላከል የምንችለው? እነዚህን ስደተኞች ስለማስቆም ወታደራዊ እርምጃዎችን መውሰድ አለብን በሚለው ነው። እንደምናውቀው ዶናልድ ትራምፕ ወደ ስልጣን በሁለተኛ ጊዜ ከመጡ በኋላ በርካታ ስደተኞችን ከአሜሪካ እያስወጡ ነው። እነዚህ ስራዎች ደግሞ በተለያዩ የአውሮፓ ሀገራቶች እንዲሰሩ ይፈልጋሉ። በተለይ ደግሞ እሳቸውን ይደግፉኛል ብሎ የሚያስቡ ሀገራቶች ከአሜሪካ ከሸሹ በኋላ ወደ ሌላ ሀገር እንዳይሄዱ ሌሎች እድሎችንም እያጠበቡባቸው ነው የሚገኘውና ከእንግሊዝም ጋር እንግዲህ በህገ ወጥ የሰዎች ዝውውርና እንዴት ነው ህገ ወጥ ዝውውርን ማስቆም የምንችለው? ትራምፕ እንዳሉት ከሆነ ህገ ወጥ ስደተኞች ሀገርን ከውስጥ ያጠፋሉ ሲሉ ነበረ። ነገር ግን አንዳንድ ሀገራቶች ስደተኞች የሚያስፈልጋቸው ሂደቶች አሉ። ነገር ግን በምን ሂደት ህጋዊነት ያላቸው ስደተኞች መሆን አለባቸው በሚለው ጉዳይ ላይ ተወያይተዋል። ሶስተኛ ጉዳዩ እንግዲህ የተነሳው በኔቶ ጉዳይ ነው። እንደምናውቀው ኔቶ እንግዲህ በራሽያና በዩክሬን ጦርነት መካከል ላይ ከፍተኛ እንቅስቃሴ እያደረገ ነው የሚገኘው። ዶናልድ ትራምፕም እንግዲህ ከኔቶ አባል ሀገር ከመሆናቸውም አንጻር ከፍተኛውን ድርሻ ይወስዳሉ። በዚህም ጉዳይ ላይ ከተወያያቸው ውይይቶች የራሽያን የማስቆም ሂደት ኔቶን እንዴት ነው መደገፍ ያለብን? ኔቶስ በቀጣይ ጊዜያቶች ለዩክሬን ምን አይነት ድጋፎችን ማድረግ አለበት? እነዚህ እንግዲህ ሁለት ሀገራቶች በተለይ ራሽያ ላይ ጫና ለማምጣት የሚሄዱበት ሂደት አለ። እንግሊዝ ሙሉ ለሙሉ የዩክሬን ድጋፏን የምትቀጥልበት ሂደትን ስትገልጽ ነበረ። ነገር ግን ዶናልድ ትራምፕ በአላስካ በተለይ ከራሽያው ፕሬዚዳንት ጋር ካደረጉት ውይይት በኋላ የሰላም ስምምነቱን የማምጣት ሂደት እያካሄዱ ነው የሚገኘው። በዚህም እንግዲህ ውይይት ላይ ከተናገሩት ንግግር በአላስካ ውይይት ምንም የምጸጸትበት ነገር የለም፣ እነዚህ ሁነቶች በሁለቱ ሀገራቶች ያለውን የደም መፋሰስና የሰዎች መጥፋት የሀገር ውድመትን የሚያስቆሙበት ሂደት ላይ እየሰራው ነው። ነገር ግን በቀጣይ ጊዜያቶች ምን ይሆናል ለሚለው ትልቅ ጥያቄ አለብኝ ሲሉ ነበረ። እንደምናውቀው ኔቶ ራሽያ አሁን ሁለቱ ውዝግብ ውስጥ ያሉ ነገሮች ናቸውና አሜሪካስ በዚህ ድጋፏን ራሽያ ላይ የተለያዩ ማዕቀቦችን ለመጣል አስባለች። ነገር ግን ደግሞ ኔቶ በተለይ የአውሮፓ ሀገራቶች እንደመደገፋቸው አንጻር በቀጣይ ጊዜያቶች በሁለቱ ሀገራቶች ምን አይነት ጫና ሊመጣ ይችላል? ስታርመር እንዳሉት ከሆነ ራሽያ በቀጣይ ጊዜያቶች በኪየቭ ላይ በምታደርሳቸው ጥቃቶች አፋጣኝ ምላሽ መሰጠት አለበት፣ እስከ መቼ እንደዚህ ይቀጥላል ሲሉ ነበረ። እነዚህ ሁለት ሀገራቶች በተለይ ደግሞ ወደ ኔቶን ተቀላቅለው በተለይ ደግሞ ለኔቶ ሙሉ ለሙሉ ድጋፋቸውን እያደረጉ ነው። ድጋፍም ከማድረግ በላይ በቀጥታ ወደ ጦርነቱ የሚሳተፉ ከሆነ ጦርነቱ የሚጋጋልበት ሁኔታ አለና በምን አይነት ሁኔታ ስምምነቱን ማምጣት እንችላለን በሚለው በተለይ ደግሞ ዶናልድ ትራምፕ የራሽያና ዩክሬንን ጦርነት ለማስቀረት በጣም ብዙ ነገር እየለፉ ነው የሚገኙት። ከዚህ ጋር ተያይዞ እንግዲህ በሁለቱ ሀገራቶች ምን አይነት የሰላም ስምምነት ያመጣሉ የሚለው ይጠበቃል። እንደው በረከት፣ የእነዚህ ሁለት መሪዎችን ውይይት እንደምን ተመለከትከው?
የአሜሪካ ይፋዊ ጉብኝት በእንግሊዝ። በዚህ ጉብኝት ውስጥ ብዙ የሚባሉ የስምምነት ማዕቀፎች ተፈርመዋል። እንዲሁም አንዳንዶቹ ያልተጠበቁም ጭምር ነበሩ። በዚህ ጉብኝት ውስጥ ከተነሱት ከተፈራረሙትም ጭምር ያሉትን እንመልከተው። የመጀመሪያው ከግንቦት ወር ጀምሮ ነበረ ድርድር ሲካሄድ የነበረው። ይሄ ድርድር ስምምነቶች በሙሉ ፍሬ አፍርተው ነው ለመፈራረም የበቁት ትላንትና። እንዲሁም በዚህ ስምምነቶች ውስጥ በሳይንስና ቴክኖሎጂ ሙሉ በሙሉ አጋርነት ተፈርሟል። ይሄ ማለት የእንግሊዝን የቴክኖሎጂ አቅም boost የሚያደርግ ነው። እንዲሁም ከስምምነቶች ውስጥ በ AI ዘርፍ ላይ ተባብሮ ለመስራት ወስነዋል። እንዲሁም የሰው ልጅን ምርታማነት መጨመር የሚችሉ ቴክኖሎጂዎችን አብረው ለማበልጸግም ለመጠቀምም በጋራ ወስነዋል። እንዲሁም ከስምምነቶቻቸው ውስጥ አስገራሚ የተባለው ይሄኛው ነው። የኳንተም ቴክኖሎጂን አብረው ለመስራት ያቀዱበት። ይሄ የኳንተም ቴክኖሎጂ የመጪው ዘመን ተስፋም የጦርነት ምንጭ የቴክኖሎጂው ዓለም ኒውክለር ተብሎ የሚጠቀስ ነው። ኳንተም እንደ ናኖ ቴክኖሎጂ ያሉትንም ጭምር መፍታት የሚችል ነው። ቻይና በዚህ ዘርፍ ላይ በከፍተኛ ደረጃ እየሰራች ትገኛለች። የዓለምን የኳንተም ቴክኖሎጂ በብዙ ቢሊዮን ብሮች invest አድርጋ እየሰራች ያለችው ቻይና ነች። አሁን አሜሪካና እንግሊዝ በዚህኛው ዘርፍም ሀያልነታቸውን ለማረጋገጥ አብረው እንደሚሰሩ ተነጋግረዋል። እንዲሁም ከ15,000 በላይ ሰዎች የስራ ዕድል ይፈጠርላቸዋል ተብሎ ይጠበቃል በእነዚህ ስምምነት ዝርዝሮች ውስጥ። እንዲሁም ወታደሮቻቸውን አብረው ማሰልጠን፣ አብረው መዋጋት የሚል ስምምነት አለ። በነገራችን ላይ ከኔቶ በኋላ አንዱ ሲነካ ሁሉም ተነካ ከሚለው እሳቤ ቀጥሎ አሁን አሜሪካና እንግሊዝ የተፈራረሙት ይባስ ጥምረታቸውን ያጠናክራል ተብሎ ይጠበቃል። በመካከለኛው ምስራቅ ላይ ያላቸው አቋም ተለያይቶ ታይቷል። እንዲሁም በዚህ አቋማቸው ላይ እንግሊዝ እርዳታ ማስገባት፣ ታጋቾችን ማስለቀቅ እንዲሁም የቀጠናው ሰላምን ማስጠበቅ የሚሉት ላይ የወጥ የሆነ አቋም አሳይታለች። በእንግሊዝ በኩል እንደዚህ አይነት አቋም ቢታይም በአሜሪካ በኩል ግን ተቃራኒ ነበር። እንግሊዝ ከአንዳንድ የአውሮፓ ሀገራት ጋር እኩል እውቅና ለመስጠት እየተራመደች ይገኛል። የዚህኛውን አካሄዷን ግን ትራምፕ አልወደዱትም። በ negotiation ውስጥም በተደጋጋሚ ትራምፕ ደስተኛ አለመሆናቸውን ተናግረዋል። እንዲሁም በዩክሬን ያለውን ግድያ ለማስቆም አብረን እንስራ የሚል ንግግር ተናግረዋል። እንዲሁም ሩሲያ የኔቶን አየር ክልል ጥሳለች፣ ይሄ ደግሞ ሩሲያ ያላትን የሰላም አቋም ያሳየ ነው ብለዋል ኬር ስታርመር። በዚህ ንግግራቸው ላይ አሁንም ቢሆን ከኔቶ ጋር ያላቸውን ጥምረት ስጋት እንዳለባቸው ማሳያ ነው። ጥምረቱ ማለት ከኔቶ ጋር የሚሰሩበትን ሳይሆን ኔቶ አሁንም በነዛ ድሮኖች የአየር ክልሉን ራሻዎች ስላለፈች ከፍተኛ የሆነ tension ተነስቷል። እሱንም ያንጸባረቁበት ነበር። እንዲሁም አንድ ነገር ብለዋል። ዩክሬንን በዘላቂነት ለማንሰራራት ይጠቅማት ዘንድ አብረን እንስራ የሚል ንግግር ተነጋግረዋል። በእርግጥ ሁሉ ያልኳቸው በስምምነት ተፈራርመዋቸዋል። እንዲሁም በትራምፕ በኩል አንድ ነገር ተነስቷል። ትራምፕ ግብዣ ይወዳሉ። ኳታር ላይ ከዚህ በፊት አይታቸው ከሆነ የይፋዊ የስራ ጉብኝት በሚያደርጉበት ሰዓት የተደረገላቸው ግብዣ ነው የታያቸው ከስምምነቱ በላይ። እንዲሁም በእንግሊዝ ቤተ መንግስት በንጉሳዊ ቤተሰብ የተደረገላቸውን የራት ግብዣ፣ የተንቆጠቆጠ ወታደራዊ አቀባበልንም ጭምር በተደጋጋሚ ሲያመሰግኑ ታይተዋል። በታሪፍና ተያያዥ ጉዳዮች ላይ በሰፊው መክረዋል። በዚህ ሂደታቸው ውስጥ እንዲህ ብለዋል። በታሪፉ ጉዳይ እንግሊዝ ጥሩ ተደራዳሪ ነበረች፣ ምናልባትም ከኛ የተሻለችን ብለው ነው የገለጿት። እንዲሁም ጥሩ ስምምነት ላይ እንደደረሱ የሚያሳዩ መረጃዎች እየወጡ ይገኛሉ። እንዲሁም ቀጣይ የቴክኖሎጂ አብዮትን አብረን እንመራለን የሚል ንግግር አድርገዋል። ከ350 ቢሊየን ዶላር በላይ በድርድር ውስጥ ተካቷል። እንዲሁም የኒውክሌር ኃይል አብረው ለማመንጨት ስምምነት ላይ ደርሰዋል። እንግሊዝ ያለባትን የኃይል ክፍተት ይሞላላታል ተብሎ ይጠበቃል ይሄኛው። እንዲሁም የአክሲዮን ገበያውን ሊያነቃቃ የሚችል ስራ አብረው ለመስራት ወስነዋል። ከዚህ ውስጥም በ8 ወራት ውስጥ ከ17 ትሪሊየን ዶላር በላይ በአክሲዮን ገበያ ውስጥ እንዲዘዋወር ስምምነት ላይ ደርሰዋል። ይሄ በእንደዚህ እንዳለ ዩኬ 5% የ GDP ዋን ለኔቶ ለማዋጣት መወሰኗን ትራምፕ አመስግነዋል። እጃቸውን ዘርግተው ነው በጣም ጥሩ ውሳኔ ብሎ ሲናገሩ የነበሩት። እንዲሁም ትራምፕ በፑቲን ማዘናቸውን ተናግረዋል። በፑቲን አዝኜበታለሁ። ከአላስካው ንግግር በኋላ ዩክሬን አይታ የማታውቀው።